ሆይ።
እግዚአብሔር ይመስገን።
እንደምን አለሽ ንግሥት ሆይ?
እግዚአብሔር ይመስገን። እንዴት እንዴት ነው የሚያደርግ ኮንታንቶሎኒ?
ይህ አለቃ ዮሴፍ በጣም መጥፎ ሰው ነው።
ረጋ በል ኮንታንቶሎኒ፣ ደምህን ቀዝቀዝ አድርጎ እስኪ።
የኔ ደም ቀዝቃዛ ነው ጃንሆይ። የእርሶ ሰው ነው የኔን አንጎል የበጠበጠው።
እኮ እንዴት አድርጎ ነው አለቃ ዮሴፍ ያንተን ደም የሚበጠብጠው?
የእኛ የሁለታችንን ስምምነት እሱ እዚህ ወረቀት ላይ አበላሽቶ ነው የጻፈው።
ተበላሽ ያልከው ጉዳይ ለአንተ እንጂ ለእኛ አይደለም ኮንታንቶሎኒ።
አለቃ ዮሴፍ፣ እርሶ እዚህ ወረቀት ላይ በቋንቋ አበላሽቶ ነው የጻፉት።
እኔ ያልጻፈ ጉዳይ ምን ብዬ ነው የምጽፈው?
እኔ ምን አውቃለሁ? ለኢትዮጵያ ሀገራት በገንዘብ ተገዝተውናል። እርሶ ቀጣፊ ሌባ ኖት።
በምኒልክ ብያለሁ ሰውዬ፣ ክብርህን ጠብቅ።
ድፍረት ከልክ አላለፈም ኮንታንቶሎኒ።
እቴጌ፣ የዮሐንስ ጥፋት አልገባዎትም።
ቢያጠፋስ እኛ ራሳችን እንገስጸዋለን እንጂ አሽከራችንን እኛ ፊት ከፍ ዝቅ አድርጎ የመናገር መብት ማን ነው ለአንተ የሰጠው?
እቴጌ፣ እሱ በጣም አጥፍቷል።
ያጥፋ፣ የራሳችን ሰው ነው። ምን አገባህ አንተ?
እኔ ምን አውቄ እሱ እዚህ ወረቀት ላይ አሳስቶ ያልተባለ ነገር ጻፈ።
እኔ ዮሴፍ ንጉሴ እንዲህ አይነት ቅሌት ሲያልፍም አይነካካኝ።
እርሶ ቀጣፊ ሌባ ኖት። ውሸት ውሸት ነው ውሸት። መኮንን ይጠራና እዚህ ጋር እንነጋገር።
አለቃ መኮንን አሁን በዚህ የለም። ማልዶ ነው ወደ ሐረርጌ ወረደ።
መቼ ነው? ለምንድን ነው አለቃ መኮንን ወደ ሐረርጌ የወረደው?
ደግሞ እሱንም ልትቆጣጠር ፈለግ?
አይደለም፣ አለቃ ዮሴፍ ባለበት ነው እዚህ ጋር የተፈራረመ።
መኮንን የተናገረው በአማርኛ፣ እኛም የሰማነው በአማርኛ። ከዚህ የተለየ ምን ነገር ነው የተገለጠልህ ኮንታንቶሎኒ?
ንጉሶይ፣ መጨረሻ ጊዜ ልጠይቅ፣ ውሉን ይስጡ።
የምን ውል ነው የምሰጥ? ውሉ የሀገሬን ዳር ድንበር ስለሚያፈርሰው ሰርዤዋል።
ሰርዤዋለሁ? እንዴት ሆኖ ነው የሚሰረዝ?
ሰርዤዋለሁ አለ አይደለ እንዴ? ግልጽ አይደለ አማርኛ?
እቴጌ፣ ለምን ይሰረዛል?
ራስህ መሰለኝ የውጫሌ ውል እንዳልተስማማንበት ስንነግር አምነህበት የሀገርህን ማተም አምጥተህ ያሳረፍክበት።
ለመጨረሻ ጊዜ ልጠይቅ፣ ውሉን ስጡኝ ብያለሁ፣ ስጡ።
አልሰጥም አልኩህ አንድ። አረ ይህን ሰው ነገር በሉልኝ።
ከማን ጋር ብታወራ መስሎ ቀዝቀዝ በል እንጂ።
ከዚህ በኋላ ይህንን ውርደት ስለማንቀበል ይህንን ውል የጣሊያን መንግስት አያውቅም። Disgraziato።
እኮ እንዴት ብትንቀኝ ነው የአገሬ ማተብ ያረፈበትን ውል እዚህ ፊት ለፊቴ ቀደህ የምጥለው? የአገሬ ማተብ ያረፈበትን ማለት ጽላቴ ነው።
ተውት አባቴ፣ ወትሮስ የባለጌ ጀግንነት ከዚያ ያልፍ።
እንደዛ ከሆነ እቺ ሀገሬን የመዋረዷን የኢጣሊያ መንግስት በጦርነት እቺን ሀገር በመውረር ያሸንፋል። ጦርነት እናውጃለን። ጦርነት!
ምን 10 ጊዜ ጦርነት ጦርነት ትላለህ? ጦርነት ከፈለክ የዛሬ ሳምንት አድርገው። ደረቱን ለጦር እግሩን ለጠጠር ሰጥቶ እሱ ወድቆ ሀገርን ከፍ የሚያደርግ ጀግና ህዝብ አለኝ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ፣ ሂድ። ሳታውቀው ነው እንጂ ለሀገሩ መሞት ማለት ለሀበሻ ሰው ጌጡ ነው። ሂድ ሂድና ባሻ ጊዜ ተመለስ። ያን ጊዜ የአንተን ወንድነትና የኔን ሴትነት የሚለየው እዚህ ጋሻ በተንፈራገጥክበት በሚኒሊክ ፊት እንዳይመስል። ሂድ ሂድና ባሻ ጊዜ ተመለስ። እናንተ እዚህ ወደዚህ።
አዋጅ አዋጅ አዋጅ! ያልሰማ ስማ፣ የሰማ ላልሰማ አሰማ። አገሬን የሚያፈርስ ጠላት መጥቷል።
አገሬን የሚያፈርስ ጠላት መጥቷል። ባህርን አልፎ ማንነትን ሊቀማ፣ ባህርን አልፎ ማንነት ሊቀማ መጥቷልና። አዋጅ አዋጅ! ያልሰማ ስማ፣ ስማ ሰማ።
ብራቮ ብራቮ ብራቮ! እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፋፍቶ አኖረኝ። እኔም በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉም ናትና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር ከዚህ በፊት አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁን ግን ሃይማኖት የሚለውጥ ሀገር የሚያጠፋ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷል። እኔም የሀገሬን ከብት የሰዎቼን መድከም አይቼ ይሁን ብዬ ዝም አልኩ። ግን አሁን እንደ ፍልፈል መሬት ይቆፍር ጀመር። እኔም በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው ከዚህ በፊት ያስቀየምኩ አይመስለኝም። አንተም አላሳዘንከኝም። ጉልበት ያለ በጉልበት እርደኝ፣ ጉልበት የሌለ ለልጅህ፣ ለሚስትህ፣ ለሀገር ስትል በጸሎት እርደኝ። ወስርተህ የቀረ ውኋላ አጣላኛለህ፣ አልተውህም። ማርያምን ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከቶ እንዳገኙ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ባይ እንደ በረዶ፣ ልጅነቱ በረሃ ለምዶ ተፍተፍ እንደ ኩታ አተኳኮሱ አንጀት
አይዞ አይዞ።
የሚያንገላታ ምኒልክ ተወልዶ ባያነሳ ጋሻ ክብሩ ጣቡን ነበር ይህን ጊዜ አበሻ አባት በመድፍ 50 ሲገድል።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። እስቲ ትጠየቅ የጀግና እናት እኛ የማናውቀው ሚስጥር ካላት 9 ወር ሙሉ በሆዷ ይዛ እንዴት ቻለችው ሰዓት አርግዛ ከሰዓትም ሰዓት የሚፈናጠር ትንሽ ለነፍስ የማይጠራጠር የተቀመመው እንደ መድኃኒት ጠላት አስደንጋጭ ቀንና ሌሊት ከመሳሪያን ጠላት ማራኪ ልክ እንደ ነፍሰ ጡር ወንድ አንበርካኪ እሯ በላተ እሯ በልየ የዛ ጀግና እናት የዛ ሰውዬ ቀበኝ ተገ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ወንድ ልጅ ተወልዶ ካልሆነ እንዳባቱ ሐመልማሉን ስጡት ይፍታል እንደናቱ ዱብ ዱብ ይላል እንደ በረዶ በልጅነቱ በረሃ ለምዶ።
ሞራል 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 ይገባል።